ሰው የሚቆመው በጣቱ ነው አይደል? ተረከዙ አይደለም ወይ በሙሉ እግሩ አይደለም። ከዛ የቀረበ ነው ማለት በጣም በጣም ምን አይነት ነው ማለት ነው? Ready ነው ማለት ዝግጁ ነው። ለምን? ለባጢል ንቁ ነው። ንቁ ነው። ቁጭ ብሏል አይደለም፣ ከዛም አልፎ ተርፎ ቆሟል አይደለም፣ ከዛም የባሰ ነው ገለጻው። የቀረበ ነው። በጣም ለመነሳት እንደው ጫፍ ነው ያለው ማለት ነው። ባጢል ከሆነ ለመስራት አላህ ነግሮናል። የሚገርም እኮ ነው። ለሐቅ ለሱና ደካማ ሆነው ሰንፈው በጣም ደብሯቸው የምታያቸው ሰዎች፣ በሱና ጉዳይ የሚያስጠላቸው የነበሩ ሰዎች ለሐራም ነገር ይሄ ለነሺዳ ወይ ደግሞ ለመንዙማ ለምናምን ለምናምን ፈጣን ናቸው፣ ፈጣን ናቸው። ልክ እንደዛ የተውሂድ መንዙማን ተሻምተው እንደሚገዙት የተውሂድ ኪታብ ቢወጣ ወይ የተውሂድ ዳዋ ቢገኝ እንደዛ ይሻማሉ። አረ ጭራሽ አያዩትም፣ እኔ አልሰማሁትም ሊል ይችላል። ጭራሽ አልደረሰውም፣ እኔ ብዙም አልፈልገውም ሊል ይችላል። ባጢል ከሆነስ አንደኛ ናቸው፣ ይሻማሉ። ይሄን የምታይባቸው ስንት ሰዎች አሉ። አዛን ልትል ነው። እሺ ኧረ فخذ وصفهم من قول القدوس السلام ያዝ ንግግር ባህሪያቸውን ከማን? ከቅዱስ። አልቅዱስ ማለት ከምንም የጸዳ ማለት ነው። ከእንከን ሁሉ የጸዳ የሆነ አምላክ ማለት ነው። ተባረከ ማለት ነው። ያው ነው። አሰላም አላህ Subhanahu Wa Ta'ala ሰላም ነው። የሰላምም ሁሉ ምንጭ ነው። አላሁ አሰላም፣ اللهم አንተ ሰላም ወሚንከ ሰላም። ስለዚህ ያዝ ከዚህ ከአላህ Subhanahu Wa Ta'ala ንግግር ያዝ ባህሪያቸውን። ومن الناس من يعجبك قوله في الحياة الدنيا ይላል። ከሰዎች መካከል አሉ من يعجبك قوله ንግግሩ የሚያስደምምህ የሚያስገርምህ ማለት የሚያስደንቅህ የሚያስደንቅ ንግግር ያለው ሰው ታገኛለህ። في الحياة الدنيا በዱንያ ህይወት ነው። ግን በዱንያ ህይወት ዲን የለውም ማለት ነው። በዱንያ ህይወት ግን ሰውየው እጅግ በጣም የተዋበ ነው፣ ንግግሩ ያማረ ነው። ይሄ ጉዳዩ ከየት አያልፍም፣ ከዱንያ አያልፍም። ወየሽሂዱ አላህ አላህን ያስመሰክራል። ይኸው እዚህ ላይ እንዳለው ያው ደም ነው። ሃው ለፍዘል ጀላላው ላይ ያለው ሃ ፈታህ ነው። አንዱ ቂራት ይሄ ነው፣ ሌላው ተቃራኒ ነው። ወየሽሀዱ አላሁ አላህ ወየሽሀዱ አላሁ ማለት አላህ Subhanahu Wa Ta'ala ይመሰክርበታል ማለት ነው። በቃ በቀጥታ ቀልብ ውስጥ ያለውን አላህ ይመሰክራል። ለምን ወላሁ የሽሀዱ ኢነል ሙናፊቂነ ለካዚቡን እንዳለው ማለት እዛ ቦታ ላይ አላህ ይመሰክራል። እሱ በዚህ መልኩ እንደዛ ሲሆን ማለት ነው። ወየሽሂዱ አላህ አላህን ያስመሰክራል ማለት ምን ማለት ነው አለን? አላህን ያስመሰክራል ማለት በአላህ ይምላል ማለት ነው አይደል? በአላህ ይሁንብኝ አላህ ያውቃል ውስጤን ይላል ማለት ነው። አላ ማ ፊ ቀልቢሂ በቀልቡ ውስጥ ስላለው ነገር በውስጡ ስለደበቀው ነገር አላህን ያስመሰክራል። ወይም ከአላህ አይደብቅም አላህን ያሳያል ብለናል አይደለም? አዎ ከአላህ ምን ይደብቀዋል? እኛ የፈለግነውን ንያ ነይተን እንደሆነ ለሰዎች ራሳችንን በተለያየ መልክ በተለያየ ለውን በተለያየ ቀለም ብንቀርባቸው አላህ ውስጣችንን ያውቀዋል። ስለዚህ እኮ ነው መደበቅም ያለብን ደግሞ መደበቅም ለሰዎች ብንደብቅም ባንደብቅም ሰዎች ምንም አያመጡም እኮ። ወይሽሂዱ አላህ ዐላ ማ ፊ ቀልቢ ወሁወ አለዱል ኺሳም እሱ የመጨረሻ አለዱል ኺሳም ማለት አለድ ማለት አይ ምን ይላሉ መሰለኝ አለድ ማለት عوج ያለበት ጠማማ ማለት ነው። አለድ ችክ ያለ ብቻ ሳይሆን ጠማማ ጠማማ ክርክረ ጠማማ ነው። ክርክረ ጠማማ ክርክረ ጠማማ ታውቃላችሁ? ክርክረ ጠማማ ማለት ክርክሩ ውሸት ያለበት እንደገና የምትናገረውን ነገር የጠመዘዘ እንዲረዳ ማለት አንድ ነገር ብለው አንተ ያላልከውን አሁን እንዴት እንዲህ ትለኛለህ ይላል። ያበሳጭህ ይችላል። ስለዚህ ስትከራከር ይላል ኢማም አልቀህጣኒ እንዳትጮህ ወይም ደግሞ እሱ ሲጮህ እንዳትደናበር ይላል። ይጮሃል፣ እሱ በጣም ሊጮህ ይችላል። አንተ ምን ለማድረግ ሐሳብን ለማስቀየር ማለት ነው። አንድ ሁለተኛ ስትናገር እሱ የተናገረውን ነገር ሲጠይቅህ ጥያቄውን መልሰህ አትናገር። አንተ ጥያቄው እንደዚህ ነው ያልከኝ እያልክ ማለት ነው። መጀመሪያ ጥያቄውን አዳምጥ። ለምን ጥያቄ ይሄ ነውር ነው ይላል። ለምን ጥያቄውን የሚደግሙ ሰዎች ጥያቄው ያልገባቸው መልስ ያከበዳቸው ሰዎች ናቸው አይደል? አሃ እንዲደገምላቸው የሚፈልጉት እንደዛ ነው አይደል? አዎ። ስለዚህ ጥያቄው መልሱ የገባው ሰው ጥያቄው ገና እንደተጠየቀ መልሱ ጋር ነው የሚሄደው ቀጥታ። መልሱ ይሄው ግልጽ ነው አይደል? ማለት ምን ማለት ነው? ጥያቄውን አንተ እሱ የተናገረ አንተም የደጋገምክ አትናገር ማለት ነው።
እንደገና እየገባህ እንዳልገባህ ትምሰል። ይሄ ጥመት ነው። ጠማማ ተከራካሪ አለ። ጠማማ ተከራካሪ ማለት በቃ የሚያደርቅህ ማለት ነው። ቀልብህን ድርቅ የሚያደርግ። ከእንደዚህ አይነት ሰው ጋር መከራከርም አያስፈልግም። ክርክሩ ቀልብህን ለማድረቅ እንጂ ሐቅን ለመቀበል እንዳልሆነ ያስታውቃል። አንተ የምታወራው ሌላ ነው፣ እሱ የሚያወራው ሌላ ነው። እንደገና አንተ መልካም ነገር እያወራ እሱ ይተርብሃል፣ ይሰድብሃል፣ ያበሽቅሃል። ስለዚህ የዚህ አይነቱ ሰው ክርክር ምን አያደርግም፣ አያስፈልግም፣ መልካም አይደለምና ነው። ሙናፊቆች በዚህ የታወቁ ናቸው። ረሱል عليه الصلاة والسلام ተናግረዋል። صفات المنافقين አራቱን ሲናገሩ وإذا خاصم فجر ብለዋል። ሲከራከር فجر ማለት በግፍ ነው፣ በውሸት ነው የሚከራከሩ፣ በውሸት የሌለውን ነገር ነው እያለ ማለት ነው። ያላልከውን ብለሃል ይላል። አሁን ያላልከውን ነገር አሁን እያወራው አሁን የተናገርከውን ትንሽ ቆይተህ ስታወራ ቅድም እንዲህ አላልከኝም ይላል። ሙናፊቅ ባህሪ ነው። ስለዚህ እኛም እንደዚህ አይነት ባህሪ ሊኖረን አይገባም። ላለመሸነፍ ብለን ወለው ከማንም ይሁን ጉዳይ የመጣው ሐቅ ከሆነ አዎ ትክክል ነው እንዲህ ብለኸኛል፣ አዎ ይሄን ብለኸኛል፣ ካልገባ ደግሞ አላውቀውም እኔ ይሄ የጠየከኝን ጥያቄ አይገባኝም እንጂ እንደገባህ መስለህም ደግሞ መለሱ ከተናገርክ ይሄም ራሱ ግፍ ነው። ልትሳሳት ትችላለህ። ስንትና ስንት ሰዎች አሉ ሐቅን ለሰዎች ማስረዳት ባለመቻላቸው ምክንያት ሐቅ እነሱ ተሸንፈው ሐቅ የተሸነፈ የሚመስል ማለት ነው። እነሱን የተሸነፉት በክርክር ብቃት ሳይኖራቸው ወይ ደግሞ መናገር የሌለባቸውን እየተናገሩ እነሱ ተሸንፈው ሐቅ የተሸነፈ የሚያስመስሉ። ስለዚህ ብቃት ከሌለን ለሚችሉ ሰዎች አሳልፈን መስጠት እንጂ ካገኘነው ሰው ጋር ሁሉ መከራከርና መጨቃጨቅ ፋይዳ የለውም። እንደዚህ አይነት ኺሳም አያስፈልግም። የጠማማ ክርክር ማለት ነው። ወሁወ አለዱል ኺሳም ይላል። የሚቀጥል አንቀጽ አለው ከዚህ ቀጥሎ ማለት ነው። ኢዛ ተወላ የሚል አለ። ኢንሻአላህ ስለሱ ይሄን ሊያወራ ነው። አዋሚሩሁም ትእዛዞቻቸው የሙናፊቆች አለቲ ያእሙሩነ ቢሃ አትባዐሁም ተከታዮቻቸውን የሚያዙበትን ትእዛዝ ብታያቸው ሙናፊቆች መሪዎቹ ለተከታዮቻቸው የሚያዙትን ትእዛዝ ብታየው ማለት ነው ሙተደሚነቱን በውስጧ የያዘች ነች። ሊፈሳድ البلاد والعباد ፈሳድ البلاد والعباد ባሮችንም ሀገርንም የሚያጠፋ ነው። ዱንያንም አኸራንም ማለት ነው። ዱንያንም አኸራንም የሚያጠፋ ነው። البلاد የሚሉት ብዙ ጊዜ ከዱንያ ጋር የሚያያዙትን ነገሮች ነው። العباد የሚሉት ያው አገር ሲጠፋ ዱንያም አብሮ ነው። ምንድን አገር ሲጠፋ ህዝቦቹም ይጠፋሉ። ግን የተፈለገው እዚህ ላይ ዲናቸውን ነው። ዱንያንም አኸራንም ማለታቸው። ስለዚህ فساد البلاد والعباد ውስጡ የያዘ ነገር ነው። ብዙ ጊዜ ሲያዙ በሰላማዊ ሰልፍ ካዘዙ አሁን ሀገርም ዲንም ይጠፋል አብሮ። አጥፍቶ መጥፋት ቢያዙ ሁለቱም አብሮ ይጠፋሉ። የሚወድም ብዙ ነገር አለ። ስለዚህ እነዚህ ሙናፊቆች أوامرهم التي يأمرون بها أتباعهم ተከታዮቻቸውን የሚያዙባቸው ትእዛዛቶች متضمنة ውስጧ ያቀፈች ነች። ምንን? لفساد البلاد والعباد ሀገርንም ባሮችንም አውዳሚ ነው። ለአላህ سبحانه وتعالى ባሮች ፈተና ናቸው፣ በራሳቸው ያጠፏቸዋል። ونواهيهم ትእዛዝ ክልከላዎቻቸው ደግሞ ሙናፊቆች የሚከለክሉት عما فيه صلاحهم في المعاش والمعاد ይኸው የሚከለክሉት ደግሞ ከምን እንደሚከለክሉ ተከታዮቻቸውን عما فيه صلاحهم ለነሱ ጥሩ ከሆነው ነገር ነው የሚከለክሏቸው። ሰላህ ማለት ጥሩ የሚጠቅማቸው መስለሃ ያለውን ነገር ማለት ነው። في المعاش والمعاد في المعاش والميعاد معاش ማለት ኑሮ ማለት ነው። ዱንያ ይኸው አሁን በተቃራኒ ነው። በዱንያና يوم الميعاد የሚባለው ደግሞ አኸራ ማለት ነው። የመጀመሪያው ዱንያ ነው፣ ሁለተኛው አኸራ ነው። ለዱንያም ለአኸራም ጥቅም ያለውን ነገር ደግሞ ይከለክሏቸዋል። ገብታችኋል? ሰላሑሁም የሚለው ሁም ማለት አትባዑሁም የተከታዮቻቸውን ሁም የሚለው ለተከታዮቻቸው ለዱንያም ለአኸራም ጥቅም ካለው ነገር ደግሞ ይከለክሏቸዋል። ተውሂድን እንዳይዙ፣ ቁርአንን እንዳያጠብቁ፣ ሱናን እንዳይዙ ይከለክሏቸዋል። ተውት እያሉ ማለት ነው፣ እያግራሩላቸው አንዳንዶቹ። ወአሐደሁም አንደኛቸውን ወአሐደሁም አንደኛቸውን ተልቃሁ ተልቃ አሐደሁም ማለት ነው። መፍዑል ቢሂ እሱ ነው። ስለዚህ ነው መንሱብ የሆነው። ተልቃ አሐደሁም አሐዱሁም አይደለም። አሐዱሁም ብትል እሱ ፋኢል ነው የሚሆነው፣ አይሆንም።
መርፉዕ መሆን አለበት። ስለዚህ وأحدهم تلقاه አንደኛቸውን ታገኘዋለህ፣ አንደኛቸውን ሙናፊቆችን ታገኘዋለህ። بين جماعة أهل الإيمان በኢማን ሰዎች ጀማዓ ውስጥ ታገኘዋለህ። في الصلاة ሰላት ውስጥ፣ والذكر ዚክር ላይ፣ والزهد ዙሁድ ላይ፣ ዱንያን ችላ በምንልባቸው ሁኔታዎች ላይ፣ በእነዚህ والاجتهاد ትግል ላይ ታገኘዋለህ። ኢጅቲሃድ ማለት ትግልን በራሱ መፈለግም ኢጅቲሃድ ይባላል። መታገል መፈለግ በራሱ ታገኘዋለህ። መታገል ውስጥ ትግል ውስጥ ታገኘዋለህ። በማንኛውም አይነት ትግል ውስጥ ማንን እነሱ ውስጥ አንደኛውን ታገኘዋለህ። በማን መሃል? በጥሩ ሰዎች መሃል ይኖራል ማለት ነው። ባጭሩ ጥሩ ስራ በሚሰራበት ቦታ ላይ ሊኖር ይችላል። ገብቷችኋል አይደል? ሰላት በሚሰግዱ ሰዎች መሃል፣ ዚክር በሚያደርጉ ሰዎች መሃል፣ ቂራት በሚቀሩ ሰዎች መሃል፣ ሌሎችንም መልካም ስራዎችን በሚሰሩ ሰዎች መሃል ታገኘዋለህ። ግን አላህ ከዛ ጋር አያያዙ ቁርአን አንቀጹ ይያያዛል። የቅድሙ 204 ነው፣ የ205 ነው። ለምን ከሰዎች መካከል ንግግሩ የሚያስገርምህ አለ፣ ውስጡ ስላለው ነገር አላህን ያስመሰክራል አይደል? እሱ በጣም አደገኛ ተከራካሪ ነው። በሰዎች መሃል እያለ እንዲህ ነው አህዋሉ። ገብቷችኋል አይደል? ነገር ግን ከነዚህ ሰዎች ሲነጠልስ በሽታው አለበት አይደል? ንፍቅናው ሰው ፊት ነው ሙስሊም ይመስለው፣ ሰጋጅ ይመስላል ስታየው፣ ዛኪር ይመስላል፣ ቃሪ ይመስላል፣ ሌሎች ነገሮችን ይዟል በሙስሊሞች መሃል ሲሆን ማለት ነው። ጀማዓ ሲኖር ከጀማዓ መሃል ሲሆን ማለት ነው። ከጀማዓው ነጠል እንዳለ ወይ break ላይ ሊሆን ይችላል። ይሄ ወደኛ ከመጣ ነው ነገሩ የሚከብደው። ወይ ደግሞ የሆነ ሰዓት ላይ ከሰዎቹ በቃ ሙሉ በሙሉ ተገንጥሎ የለም ወጣ። ሙስሊሞቹ መሃል የሱና ሰዎች መካከል የሱና ሰው መስሏል። እሱ ለካ መጀመሪያ የደበቀው ነገር አለ። وإذا تولى ፊቱን ሲያዞር አላህ ገንጠል ሲል ማለት ነው። ሲነጠል ለዛ ነው ሙናፊቅ ከተነጠለ ሊወነጅል ነው። ሙእሚን ግን ነጠል ካለ አላህን ሊያመልክ ነው ይላል ዓሊ ብን አቢ ጣሊብ። ሙእሚን ነጠል ካለ አላህን ሊያመልክ ነው የሚሰተር። ሙናፊቅ ደግሞ ከጀማዓ ነጠል ካለ ለፈተና ነው፣ የሆነ ችግር ሊፈጥር ነው። وإذا تولى ፊቱን ሲያዞር አለ አላህ Subhanahu Wa Ta'ala ሲገለል سعى في الأرض سعى ማለት قصد ማለት ነው ይላሉ። سعى ማለት قصد ማለት ሮጠ ሳይሆን سعى ማለት قصد ነው ይላሉ። ነየተ ማለት ነው። سعى يا أيها الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله። فاسعوا ማለት ሩጡ ማለት አይደለም። ሰዕይ ማለት መሮጥ ነበር አስለን ቃሉ። ይሄ ሕስዩ ሳይሆን የተፈለገበት ማዕነዊዩ ነው ይላሉ። ማዕነዊዩ ማለት ንያችሁን ሙሉ በሙሉ ሐሳባችሁን ወደ ሰላት አድርጉ ማለት ነው። ሙሉ በሙሉ እንጂ የሮጣችሁ አትምጡ ብሏል ረሱል ዐለይሂ ሰላቱ ወሰላም። በሰዕይ ወደ ሰላት ስትመጡ ሰዕይ እንዳይኖራችሁ ብሏል። ላ ተስዐው እንዳትሮጡ ብሏል። እንዳትሮጡ ወላኪን ነገር ግን ስትመጡ በሰኪናና በእርጋታ ነው ብለዋል። ከዛ አንፃር ይሄ ሰዓ የሚለው ሮጠ ሳይሆን አሰበ ነየተ ማለት ነው። አላማው በቃ አላማው ይቀየራል ማለት ነው። ገብታችኋል? ይሄ ለምን መሰላችሁ? ይሄ ሰውየው ስራ ባይሰራም የሚያደርገው ነገር ሙሉ በሙሉ ባይሮጥም ባይፈጥንም ገብታችኋል? መጥፎ ንያውን ይዘልናል ማለት ነው። ከሰዎች ሲነጠል ለመጥፎ አላማ ይነሳሳል ማለት ነው። سعى في الأرض ለምንድን ነው? እዚህ ላይ ይመጣል። ليفسد فيها መሬትን ሊያበላሻት በመሬት ላይ ሊያበላሽ ምን ያደርጋል? ይቆርጣል፣ ይነይታል ማለት ያስባል፣ በቃ ይወስናል። አሁን ለጥፋት ይነሳል ማለት ነው። ለጥፋት ይነሳል፣ ጥፋት ይቀስዳል ማለት ነው። سعى في الأرض ليفسد فيها በመሬት ላይ ያስባል፣ ይንቀሳቀሳል፣ እንቅስቃሴ ይጀምራል ማለት ነው። እንቅስቃሴ ማለት ይቀስዳል ማለት ነው። መሬትን ሊያበላሻት በምን? በወንጀል በጥፋት። ويهلك الحرث ሊያጠፋም አዝርትን። እንዴት አዝርትን ያጠፋል ከተባለ በሱ ወንጀል ምክንያት አላህ Subhanahu Wa Ta'ala ዝናብን ስለሚከለክል ነው ይላሉ። ዝናብን والنسل ዘር ነው ማለት ነው። ያው ነው አዝርት حرث አዝርት ነው። نسل ደግሞ ዘር ነው። ዘር ሊያጠፋ ጭራሽ ዝርያው እንዳይኖር ማለት ነው፣ ወይም ፍሬያማ እንዳይሆን ማለት ነው። እሱ ወንጀለኛ ስለሆነ ማለት ነው። والله لا يحب الفساد አላህ ደግሞ ፈሳድን አይወድም፣ ፈሳድን አይወድም። ስለዚህ የማይወዳቸው የሚወዳቸው ነገሮች እንዳሉ ሁሉ አላህ የማይወዳቸው ነገሮች አሉ። ግልጽ ነው አይደል? አላህ አይወድም ማለት እንችላለን ካላችሁ፣ አዎ የማይወዳቸው ነገሮች አይወድም ማለት እንችላለን። ግልጽ ነው አባባሏን። አይወድም፣ لا يحب الفساد لا يحب كل مختال فخور፣ የማይወዳቸው ነገሮች አሉ። ስለዚህ አላህ Subhanahu Wa Ta'ala ይሄንን አይወድም። ከዛ በኋላ ምንድነው የሚለው? وإذا تولى في الأرض سعى في الأرض ليفسد فيها ويهلك الحرث والنسل والله لا يحب الفساد وإذا قيل له اتق الله ይሄንን ሰው ኧረ አላህን ፍራ ብትለው እንዲህ አይነት ጥፋት ውስጥ አግኝተህ ማለት ነው أخذته العزة የበላይነት ይዟል بالإثم በወንጀል بسبب إثمه ማለት ነው። በወንጀሉ ምክንያት ኩራት ነው እንደው የሚሰማው። ወንጀሉ በጣም ስለደነደነበት አይሰማህም። አላህን ፍራ ብትለው አላህን ፍራ ለሚለው ሰው እኮ ሰው መሆን ያለበት እሺ ነው አይደል? አንዳንድ ትዕቢተኛ ሰው ወንጀሉን እየሰራ ነው፣ አላህን ፍራ ስትለው እንደውም ትዕቢቱ ይጨምርበታል፣ እልህ ውስጥ ይጨምር፣ እንደውም የሚብስበት ሰው አለ። አላህን ፍራ ስትለው ይብስበት። أخذته العزة بالإثم። ይሄ ሰው ምንድነው ታዲያ ማሳረፊያው? فحسبه جهنم። የዚህ ሰው በቂው ቅጣቱ ምንድነው? ጀሃነም። አላህን ፍራ ሲባል ሰው እንዴት አንተ አላህን ፍራ አትናገረኝ ካለ አንድ ሰው እያናገርከው ከሆነ እኔ በአላህ ይዤሃለሁ ዝም በለኝ ካለ ዝም ነው ማለት ያለብህ። በተለይ በግል ጉዳይ እያወራ ዳዕዋ ከሆነ ምናልባት ዳዕዋህን ለማስቆም አላህን ፍራ ቢልህ ይሄ አላህን መፍራት አይደለም። አላህን መፍራትህ ዳዕዋ ማድረግ ነው።
ይብስበታል ብሎ መተው እንዴት ነው? አንዳንድ ሰው ማለት አላህን ፍራ ብዬ ከነገርኩት ስለሚብስበት አይደለሁም
መተው ምናልባት ሙንከርን ኢንካር ከማድረግ ጋር ተያይዞ ሙንከርን ኢንካር ከማድረግ ጋር ተያይዞ ሙንከርን ኢንካር ስናደርግ የባሰ ሙንከር ይመጣል ብለን በትክክል የምናውቀው ነገር ካለ متوقع ተጨባጭ ማለት ነው ነገር ካለ ይቻላል። ሙንከሩን ኢንካር ስናደርግ ያው አላህን ፍራ ማለትም ያው አላህ አላህ ማለት ኢንካር ማድረግ ነው። አላህን ፍራ ማለት የባሰ ችግር የሚያመጣ ከሆነ ለምሳሌ ሰውየው ሰክሮ ከሆነ ኢብኑ ተይሚያ እንዳረገው ማለት ነው። ሰክሮ የነበረን ሰው ያው በስካሩ ውስጥ ሆኖ አላህን ፍራ ብትለው የሚብስበት ከሆነ ወይም የባሰ አደጋ አንተ ላይ ህይወትህን የሚያሰጋ የያዘው መጥፎ መሳሪያ ካለ ወይም ስለታማ ነገር ወይ ሌላ ነገር አደጋ የሚያደርስ ሆኖ ካየኸው በትክክል متوقع ተጨባጭ ነገር ካለ ዝም ብሎ በግምት አይሆንም። ተጨባጭ እንደሚታይ ዘንህ ቢያንስ ጋሊብ መሆን አለበት። አብዛኛውን ጥርጣሬን ወደ የሚያመዝን አካባቢ ከደረስክ ልትተው ትችላለህ። ይሄ ከሙንከር ጋር ነው የሚያዘው፣ ኢንካር ከማድረግ ጋር። አለበለዚያ ግን ዝም ማለት ግን የለብንም። በነገራችን ላይ ፈሳድን የሚያስፋፉ ሰዎችን ወንጀለኞችን ዝም ማለት በቃ መጥፋት ማለት ነው። ረሱል عليه الصلاة والسلام ሁለት የአላህን ሁዱዶች ጠብቀው የሚኖሩና የአላህን ሁዱዶች የሚዳፈሩ ሰዎች አብረው ሲኖሩ ጥፋተኞችና ከጥፋት የጸዱ ሰዎች አብረው መኖራቸው ምሳሌውን ሲናገሩ አንዲትን መርከብ እንደተሳፈሩ ሰዎች ናቸው። አንዲ መርከቧን የላይኛውን ክፍል የያዙ ሰዎች አሉ፣ የታችኛውን ክፍል የያዙ ሰዎች አሉ። የታችኞቹ ውሃ ሲፈልጉ ወደ ላይ ይሄዳሉ። ስለዚህ አንድ ቀን አሰቡ፣ ለው ኸረቅና አሉ ነሲበና፣ እንደው በዚህ ጋር ለኛ ድርሻ የሚሆን ነገር ቀደድ ብናደርግ ውሃ ብለው አሰቡ፣ ላይ ከምናስቸግር እንደው ወተን። ስለዚህ አሉ ረሱል عليه الصلاة والسلام እነኚህን ሰዎች አይተዋቸው ዝም ካሏቸው አሉ ምንድነው ኢንካር ካረጓቸው እንትን ዝም ካሏቸው هلكوا جميعا ሁላቸውም ይጠፋሉ። ነገር ግን إن أخذوا يدهم እጃቸውን ከያዟቸው ግን ተው ብለው ከያዟቸው نجوا ونجوا جميعا ይድናሉ፣ እነሱም አብረው ነው የሚድኑት። ስለዚህ አንዳንዴ ዝም ማለት የለብንም። ጥፋተኞችን እጃቸውን መያዝ አላህን ፍራ፣ ምሰራው ነገር ትክክል አይደለም ማለት አለብን። አለበለዛ በኑ እስራኤሎችን አላህ የረገመው በዚህ ምክንያት ነው። كانوا لا يتناهون عن منكر فعلوه ማንም ምንም አይልም ነበር። ምላሴ ምን አለበት ዝም ባላፍ ዝም አይገባበትም ይሉ ነበር። ዝም ባላፍ እርግማን አለበት፣ እርግማን አለበት። አላህ ነብዩ عليه الصلاة والسلام ተናግረዋል። አላህ እርግማኑን ያወርድባችኋል፣ ብትጠሩትም አይሰማችሁም፣ በፍጹም አይሰማችሁም ብሏል። እሺ ስለዚህ ኢንካር ልናደርግ ይገባል ሙፍሲዶችን። መሬት ላይ ዛሬ ላይ ወንጀሎች ተሰራጭተው በጣም ብዙ ወንጀሎች አሉ፣ ብዙ ወንጀሎች አሉ። ምናልባት እኛ እንኳን ብንቆጠብ ግን ኢንካር የማናረጋቸው ቤታችን፣ መንደራችን፣ ብዙ ቦታ ማለት ነው። አካባቢያችን ከጓደኛችን ጋር ተቻችለን ተሳስመን ዝም ብለን ለመኖር ስንል የምናደርጋቸው ለመኖር ይሄ እርግማን ያመጣል። ብልጠትም አይደለም፣ ዝምተኝነትም ጸባይኝነትም አይደለም። ሸይጣን እንዳይጫወትብን ይሄ የረሱል ዓለይሂ ሰላቱ ወሰላም የአላህንም እርግማን እንደሚያስከትል ነው። እሺ በተለይ ካወቅን በኋላ ፈሁም ጅንሱን እነሱ ጅንሶች ናቸው። ጅንስ ማለት አይነት፣ ዝርያ፣ بعضه يشبه بعضا ከፊሉ ከፊሉን የሚመስል አይነት ዝርያዎች ናቸው። ዝርያቸው ተመሳሳይ ዝርያ የለም። አሁን ቁራ ብታየው ዝርያው አንድ አይነት ነው። እንደዚህ ያለ አንዳንድ ተመሳሳይነት ያላቸው በጣም ብዙ ተመሳሳይ ጂንሱን አይነት ናቸው። بعضه يشبه بعضا ከፊሉ ከፊሉ ይመስል በጣም ይሄ ተነውዕ የላቸውም ማለት ነው። ከፊሉ ከፊሉን ይመስላል። يأمرون بالمنكر ብዙ ጊዜ በቃ በመልካም ከማዘዝ ይልቅ በመጥፎ ያዛሉ። بعد أن يفعلوه ከሰሩት በኋላ መጥፎን ነገር ከሰሩት በኋላ የሆነም እንዲያረጋለሁ እንዴት ነው ጫት ሐራም ነው እንዲህ ሲባል እኔም እቀማለሁ እንደሚሉ ሰዎች እኔም እቀማለሁ ምንም ችግር የለውም እኔ አንዳንዴ ለማንበብ ስል እቀማለሁ አላሉ። ኡስታዝ ነውና እንዴት ነው ስንለው እቀማለሁ ለምን ለማንበብ እኔ ጫት ሳነብ ጫት ስቅም 100 ገጽ አነባለሁ ያልቃምኩ ቀን ግን 5 ገጽ ነው የማነበው። ስለዚህ ፈትዋ ነው። ምን ማለት ነው? ከቃማችሁ 100 ታነባላችሁ ማለት ነው። በተዘዋዋሪ ከሰሩት በኋላ እንደገና ያዛሉ ሰዎች። አላሁ አክበር። يأمرون بالمنكر بعد أن يفعلوه ያዛሉ ከሰሩት በኋላ ማለት ነው። ያው ነሺዳን ካዳመጡ በኋላ share እንደሚያደርጉ ሰዎች ማለት ነው። አዳምጡት እኮ ነው። አዳምጡት ብቻ ሳይሆን share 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 ሊሉ ይችላሉ። አንዲትን share አድርጉት በትኑትም። ስለዚህ ሰሩት እነሱ። ከዛም እንደገና ሰዎችንም ያዛሉ። ለዛ ነው የምናደርገውን ነገር ካላወቅን መጥፎን ስራ እኛም ሰርተነው እንደገና ለሰዎችም ማሰራጨት ጥፋቱ ከባድ ነው። ለዛ ነው መጠንቀቅ ያለብን። أمر بالمعروف ላይ ማወቅ አለብን ማዕሩፍ መሆኑን መጀመሪያ፣ አለበለዚያ በሙንከር ልታዝ ትችላለህ ከሰራው በኋላ። وينهون عن المعروف ከጥሩ ነገር ደግሞ ይከለክላሉ። ከቁርአን ከሱና ከቂራአት ይከለክላሉ። ሰዎችን በኹሩጅ ያዛሉ። وينهون عن المعروف ከመልካም ነገር ይከለክላሉ ከተውሂድ بعد أن يتركوه ተተውት እነሱ የተውትን ነገር እንደገና ሰው ደግሞ እንዳይዝ ያደርጋል። የተውትን ሱና የተውሂድን ተውሂድ እነሱም ተውት፣ እነሱም ዳዕዋ አላረጉም፣ ከሽርክ አላስጠነቀቁም። ከሚያስጠነቅቁ ሰዎች ያስጠነቅቃሉ። ተውሂድን ሰው እንዳይማር ያደርጋሉ። የሱናን መንገድ የትክክለኛ የሰለፎችን መንሃጅ ለቀቁት፣ እንደገና ሰውም እንዳይዘው ያደርጋሉ። የሚገርም እኮ እነሱ ከተውት በኋላ ሰውም ተውት አትያዙት ይላሉ አሉ። ويبخلون بالمال يبخلون بالمال በገንዘብ ይሰስታሉ። يبخلون ይሰስታሉ በገንዘብ። በነገራችን ላይ ባለፈው ቡኽልና ሹሕ ይለያያል ብለናል። አዎ ويبخلون بالمال በገንዘብ ይሰስታሉ። في سبيل الله በአላህ መንገድ ومرضاته አላህን ለማስደሰት በሚወጣ ነገር ስስታሞች ናቸው። أن ينفقوه ከመለገስ ማለት ነው ይሰስታሉ። አረ እንደውም ከመሰሰትም አልፎ لا تنفقوا ይላሉ፣ አትስጡ على من عند رسول الله ነብዩ ጋር ባሉት አትስጧቸው ይላሉ። በስስትም ያዛሉ፣ ይሰስታሉ። ከዛ አልፎ ተርፎ አትስጥ አትስጥ ገንዘብን እንዳትሰጥ እንዳትበላ ብለው ዳዕዋ ሁሉ ያደርጋሉ። የሚገርማችሁ ዳዕዋችሁ ገንዘባችሁን የሚሰበስቡት ሊበሏችሁ ነው፣ ሐጅ ሊያረጉበት ነው። ከም ስንትና ስንት ነው ذكرهم بنعمه كم ذكرهم ስንትና ስንት ጊዜ ነው አላህ ያስታወሳቸው በጸጋው። فأعرضوا عن ذكره ከአላህ ዚክር የረሱ የሸሹ عن ذكره ومن يعرض እንዳለው አላህ ማለት ከአላህ ትውስታ ከአላህ ማስታወስ ከአላህ ምክር ያዞሩ ፊታቸውን ያዞሩ የሸሹ ስንትና ስንት ጊዜ ነው። ونسوه የረሱትም ስንትና ስንት ጊዜ ነው ማለት ነው። وكم كشف حالهم አላህ ምን ስንትና ስንት ጊዜ ነው። እቺን እንጨርስ ማቆሚያ ቢያንስ እንጨርስ ችግር የለውም። እቺ ደቂቃ ነች የሚል የለም መቼም። وكم كشف حالهم ስንትና ስንት ጊዜ ነው አላህ የከሸፈ የገለጠልን حالهم ባህሪያቸው ሁኔታቸው لعباده المؤمنين ለሙእሚን ባሮቹ ለምን ليجتنبوه እንዲከለከሉት ማለት እንዲርቁት ስንትና ስንት ጊዜ ነው።
فاسمعوا أيها المؤمنون ስሙ እናንተ አማኞች ሆይ፣ المنافقون والمنافقات ይላል አላህ። ሙናፊቆች ወንዶቹ፣ والمنافقات ሴቶቹ፣ ከሁለቱም ጾታ አለ። بعضهم من بعض ከፊሉ እንደ ከፊሉ አይነት ነው። بعضهم من بعض አንድ ተመሳሳይ ነው፣ ምንም አይለዩም ማለት እንደዛ ነው። የተወሰነ ነገር ብትለዩላቸው አንድ ናቸው። ያው አይደል? ግልጽ ነው አይደል? ያው ኢኽዋን የሆነ ሰው የግብፁና የሀገር ውስጡ ብትል بعضهم من بعض ያው ናቸው፣ አንድ ነው። ለምን የሆነ ነገር ቢለያቸው አንድ የሚያደርጋቸው ነገር አለ። ሁሉም እንደዛ ነው። አንዳንዴም ብትል እርስ በራሳቸው ረድ ተሰጣጡ እንዲሆኑ ምናምን بعضهم من بعض ከፊሉ እንደ ከፊሉ ነው አይደል? ይሄም ተራቢ ነው፣ ያም ተራቢ ነው። ምን ይሻላል? አንደኛውም ተረባ ነው፣ አንደኛውም ተረባ ነው። ግልጽ ነው አይደል? እንደው ቢጣሉ ተጣሉ እንኳን ብትል ቶ አላህ Subhanahu Wa Ta'ala እንዳለው ነው። ሁሉም ሰው በአንድ ሲፈት ላይ ካለ እዛ ውስጥ ያለው ሰው ተመሳሳይ ነገር ነው የሚያሳየው፣ እንደው ቢጣሉ እንኳን ማለት ነው እርስ በራሳቸው። ስለዚህ ሙናፊቆችም አንዱ ከአንዱ አይሻልም፣ አንዱ ከአንዱ የተሻለ ሆኖ አታገኙም። بعضهم من بعض ይላል አላህ። يأمرون بالمنكر ባህሪያቸው ነው። በቃ ከፊሉ ከከፊሉ አይሻልም። በመልካም ከማዘዝ ይልቅ በመጥፎ ያዛሉ። وينهون عن المعروف ይከለክላሉ፣ ደግሞ ከጥሩ ነገር ይከለክላሉ። ويقبضون أيديهم ባህሪያቸው ይሄ ነው። ويقبضون أيديهم እጃቸውን ይይዙታል፣ እጃቸውን ይቆልፋሉ ማለት ይሰስታሉ ማለት ነው። ويقبضون أيديهم እጃቸውን ይጨብጣሉ። እጁ የተጨበጠ ማለት እጃችሁን ዘርጉልኝ ይላል ሰው። ምን ማለት ነው? አሰስቱ ማለት ነው። እጃችሁን ዘርጉልኝ ማለት እንዲዘርጉልኝ ማለት አይደለም፣ ስጡ ማለት ነው። ويقبضون أيديهم እጃቸውን ይቋጠራሉ ማለት ይሰስታሉ ማለት ነው። ቅድም ይሰስታሉ ብሎን የለም? ነሱላህ አላህን ረሱት፣ አላህን ረሱት። ያው የአላህን ዚክር ረሱ፣ ከአላህ ትውስታ ራሳቸውን ዘነጉ። ፈነሲየሁም አላህን እኮ የረሱ ሰዎች ናቸው። አሁን አላህም Subhanahu Wa Ta'ala የረሳቸው ሰዎች ናቸው። እንደው አላህ የሌለባቸው ይመስል በዲኑ ላይ እንደፈለጉ የሚሆኑት፣ እያወቁ ስሜታቸውን የሚከተሉት፣ እያወቁ ጥፋት ውስጥ የሚገቡት አላህን እኮ ረስተውት ነው። እንደው አላህን ቢያስታውሱ ኖሮ እኮ ከዛ መንገድ ራሳቸውን ይቆጥቡ ነበር፣ ሰውም ዳዕዋ ባያደርግላቸው ጥፋታቸው። ከዛም አላህ ረስቷቸው ነው። ፈነሲየሁም ኢነል ሙናፊቂነ ሙናፊቆች እኮ ማለት ሁሙል ፋሲቁን እነሱ ማለት እኮ ናቸው አመፀኞች፣ ትዕቢተኞች፣ አፈንጋጮች ናቸው ሙናፊቆች። የማፈንገጥ ባህሪ ሁሉ አለባቸው። ኢነል ሙናፊቂነ ሁሙል ፋሲቁን ሙናፊቆች ማለት እነሱ ናቸው አመፀኞች። ሙስሊሞችን ደግሞ አላህ በተቃራኒ ነው የገለጻቸው አይደል? ሙእሚኖች المؤمنون والمؤمنات بعضهم أولياء بعض أولياء بعض بعضهم من بعض بعضهم أولياء بعض ከፊሉ የከፊሉ ወዳጅ ነው። يأمرون بالمعروف በመልካም ያዛሉ፣ وينهون عن المنكر ከመጥፎ ይከለክላሉ ብሎ ነው የገለጻቸው። ወንድማማቾች ናቸው፣ ይዋደዳሉ። አንዱ ለጥሩ አንዱ እርስ በራሳቸው ለጥሩ ይተዛዘዛሉ ነው ባህሪያቸው ይሄ ነው። እሺ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ነሱላህ አላህን ረሱት ማለት ነው። ፈነሲየሁም አላህ ረሳቸው። ረሳቸው ማለት ምን ማለት ነው? ጥፋታቸው ላይ እንደሆኑ ተዋቸው ማለት ነው። አላህ Subhanahu ወተዓላ ወተረከሁም ፊ ዙሉማት ጨለማ ውስጥ ተዋቸው ማለት ነው። ተዋቸው ማለት እነሱን አይቀጣቸውም ከዚህ በኋላ ትቷቸዋል ማለት አይደለም። ተዋቸው ማለት አላህ Subhanahu ወተዓላን ቢያስታውሱት ኖሮ ምን ያደርጋቸው ነበር? ያስታውሳቸው ነበር። ፈዝኩሩኒ አዝኩሩኩም ምን ማለት ነው? አስታውሱኝ አስታውሳችኋለሁ ማለት አላህ Subhanahu ወተዓላን ስታስታውሱ እኔም እረዳችኋለሁ፣ አግዛችኋለሁ፣ እገዛዬ ከእናንተ ጋር ይሆናል ማለት ነው። ረሳሁት ማለት እገዛውን አቆምበት ማለት ነው። እርዳታውን ተወ ማለት ነው። አይመራውም ማለት ነው። ይሄ ማለት ነው አላህ መርሳት ማለት ነው። እንደ አላህ የረሳቸው አላህን የረሱና አላህ የረሳቸው ማለት እርዳታውን አላህ የማይሰጣቸው ከጥመት ወደ ሐቅ የማያወጣቸው ማለት ነው። እሺ إن حاكمتهم እንፋረድ ብትላቸው ማለት ነው። إن حاكمتهم እንፋረድ ብትላቸው إلى صريح الوحي ወደ ቀጥተኛው ግልጽ ወዳለው ቁርአንና ሐዲስ وجدتهم ታያቸዋለህ عنه ከሱ نافرين የፈረጠጡ ሆነው ታገኛቸዋል። ሲፈረጥጡ ነው የምታያቸው። ቁርአንና ሐዲስ እስቲ የሚለውን እንስማማና በዚህ ላይ እኒህ አላህ ከተጨቃጨቃችሁ ወደ ቁርአንና ወደ ሐዲስ ኑ ብሏል አይደል? እስቲ በመረጃ እንዳኝ በቁርአንና በሐዲስ ብትላቸው ይሸሻሉ፣ ይፈራሉ። ለምን ያውቃሉ ችግራቸውን። እነሱ ያሉበት ጉዳይ ቁርአንና ሐዲስ እንደማይደግፈው ስለሚያውቁ አይ እዛ ውስጥማ በዝርዝር አንገባም፣ መነጋገር አንፈልግም ይላል። إن حاكمتهم ብትጠይቃቸው ወደ ቁል ግልጽ ወዳለው እኮ ነው አሻሚ ሆነው ሳይሆን صريح الوحي ግልጽ ያለውን ወህይ ቁርአንና ሐዲስን እስቲ በዚህ ጉዳይ እንየው ብትላቸው وجدتهم عنه نافرين ከሱ የሚሸሹ ሆነው ታገኛቸዋል። وإن دعوتهم إلى حكم كتاب الله وسنة رسوله صلى الله عليه وسلم ብትጠራቸው የቁርአንና የሐዲስን ፍርድ በዚህ ላይ እኒህ በዚህ ርዕስ ላይ ብለን የቁርአንና የሐዲስን ፈራጅነት እናስቀምጥ በመሃላችን በቁርአንና በሐዲስ ፈራጅነት እንኑር ብለህ ብትጠራቸው አለ رأيتهم عنه معرضين ታያቸዋለህ፣ ከሱ የሸሹ ያፈገፈጉ ሆነው ታያቸዋለህ። فلو شهدت حقائقهم አለ فلو شهدت ማለት ነው። شهدت ولو شهدت حقائقهم የእነሱን እንደው እውነታ በደንብ ብታጤነው ማለት ነው። በደንብ ልብ ብለህ እንደው observe ብታረገው ሐቃኢቃቸው ማለት የእነሱን እውነታቸውን ያሉበትን reality እንደው ሐቂቃውን ብታየው አለ لرأيت ትመለከት ነበር ያሉበትን ሐቂቃ ያሉበትን አቋም ብታይ ብትፈትሸው لرأيت بينها وبين الهدى በእሷና በቅናቸው መንገድ ሁዳ ማለት العلم النافع ጠቃሚ የሆነው እውቀት ቁርአንና ሐዲስ ማለት ነው። በቀጥተኛው በቅናቸው መንገድና በእነሱ መካከል ታያለህ አመደን በዒዳ ብዙ የሆነን ርቀት ማለት ነው። ብዙ የሆነን ክፍተት ታያለህ በመካከላቸው፣ ብዙ የሆነን ክፍተት በመሃላቸው ታያለህ። እንደው ዝም ብለህ ብታጤነው ሐላቸውንና ከዛ ቁርአንና ሐዲስን ብታይ ሰዎቹ እንዲህ እኮ ነው። ሰዎችን እኛንም ራሳችንን በቁርአንና በሐዲስ መፈተሽ መመዘን አለብን። ሳንመዘን በፊት አላህ Subhanahu Wa Ta'ala ፊት መመዘናችን አይቀርም መቼም። ሚዛናችን ያኔም አላህ Subhanahu Wa Ta'ala የሚተሳሰበን ባስቀመጠልን መመሪያ መሰረት ነው። መመሪያውን አላየነውም ነበር እኛ ምን አገባን ስለ መመሪያው። አባቶቻችንና ወገኖቻችን ያሰቡትን ያሰሩትን እየሰራን ቆይተናል በቃ ልንል ቢሆን አላህ ለምን ቁርአን አወረደ? ስለዚህ የሚተሳሰበን አላህ Subhanahu Wa Ta'ala የቂያማ ቀን ባወረደው መመሪያ መሰረት ነው። ዛሬ ራሳችንንም ይሁን ሰዎችንም እኛ ሐቅ ላይ ናቸው አይደሉም ብለን ለማየት መመርመሪያ ምን አለን? መሳሪያ አለን። ቁርአንና ሐዲስ ነው። ይሄንን ደግሞ የሚያደርጉት ባለሙያዎች ናቸው፣ ዓሊሞቹ ማለት ነው። ይሄንን ብታየው አለ ብታጤነው ከነሱና በሐቅ መካከል ብዙ ርቀት ታያለህ። ወረአይተሃ ታያታለህ ማለት ነው። የነሱን አቋም ማለት ነው። ሐቃኢቃቸውን ታያታለህ። ሙዕሪደተን የራቀች ሆና ታያቸዋል። ይችን ሙዕሪደተን የራቀች ያፈገፈገች ሆና ታያታለህ። አኒል ወህይ ከወህይ ኢዕራደን ሸዲደን በጣም የበረታ መራቅን የራቀች ሆና ታገኛታለህ። ለምን ወኢዛ ቂለ ለሁም ተዓለው ኢላ ማ አንዘለ አላሁ ወኢላ ረሱል ይላል አላህ በተባሉ ጊዜ ማለት ነው። ወኢዛ ቂለ ለሁም ለነሱ በተባሉ ጊዜ ለሙናፊቆች ተዓለው ኑ ቅረቡ ኢላ ማ አንዘለ አላህ አላህ ወዳወረደው ወኢላ ረሱል እንደዚሁም ወደ መልእክተኛው ዓለይሂ ሰላቱ ወሰላም ፈለግ ወደ መልእክተኛው አስተምሮት ፍርድ ሸሪዓ ኑ እስቲ እንዳኝ ኑ በሱ ጉዳያችን ያልተግባባንበትን ነገር እንፍታ ስትላቸው አላህ رأيت المنافقين ሙናፊቆችን ታያቸዋለህ አለ። ባህሪያቸው ነው ማለት ነው። ይሄ رأيتهم ማለት ባህሪያቸው ነው። ልክ አላህ ሰሃቦችን አስመልክቶ ምን ይላል? سيماهم في وجوههم ምን ከሱ በፊት ምንድን ነው ያለው? تراهم ركعا سجدا تراهم ركعا سجدا ብዙ ጊዜ በኢባዳ ላይ ታገኛቸዋለህ ማለት ነው። ይሄ የተለመደ ሰው ባህሪ አለ አይደል? እንዴት ነው ከሌ የት ነው የሚገኘው? በቃ library ታገኘዋለህ ሊባል ይችላል አይደል? ወይ ደግሞ እንደዚህ space ነው የሚኖረው አይደል? ወይ ካፌ ታገኘዋለህ። እሱ ብዙ ጊዜ ካፌ በር አይጠፋም ይባላል። ይሄ የሰው መገለጫ ነው። ይሄ አንድ ሰው የሚያዘወትረው ነገር መገለጫ ይሆናል አይደል? አይደል? ባህሪ እኮ አንድ ቀን ነገር ባህሪ አይሆንም። ባህሪ የሚሆነው ደጋግሞ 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 የምታሳየው ነገር ነው አይደል? በቃ ፈገግተኛም ሰው ሆነ ሰውየው ሁል ጊዜ ሲደጋገም ሲደጋገም የሰውየው ባህሪ ፈገግ የሚለው ሰው ይባላል። ኮስታራም ከሆነ ይሄ ኮስተር የሚለው ሰው ሊባል ይችላል። ግልጽ ነው አይደል? አዎ። ስለዚህ መገለጫችን ይሆናል። አንዳንዴ ሳናቀው ምንደጋገመው ነገር ባህሪያችን ሆኖ መገለጫችን ፈለግንም አልፈለግንም ይሆናል በቃ። ስለዚህ አላህ Subhanahu Wa Ta'ala የሙናፊቆቹ ተደጋጋሚ ባህሪ ስለሆነ رأيت المنافقين ሙናፊቆችን ታገኛቸዋለህ አለ፣ ታያቸዋለህ። በቃ ባህሪያቸው ነው። يصدون عنك صدودا ሲዘጉ ካንተ መንገድ መዝጋትን በጣም ከባድ የሆነ መዝጋት ማለት ነው። يصدون عنك صدودا ብሎ በመስደር አከደው አጠነከረው። እንደው የመጨረሻ መዝጋት የሚባልን ሁሉ በር ሲዘጉ ታገኛቸዋል። በቃ እሱ ጋር መሄድ የለብንም፣ ቁርአን ላይ አይደለም፣ ሐዲስ ላይ አይደለም፣ በቃ ዝም ብለን ጉዳያችን እዚሁ እንፍታ ወይ ደግሞ ብለው አንዳንዶቹ ወደ ጠንቋይ ቤት ይሄዱ ነበር። ይሄ መዝጋት ማለት ነው። فكيف لهم بالفلاح አሉ። እንዴት ይሆናል ለእነኚህ ሰዎች እንዴት ግን መዳን ይኖራቸዋል አሉ። እንዴት ፈላህ ይኖራቸዋል? እንዴት ይድናሉ? ምን መዳን ይኖራቸዋል? በምንድን ነው የሚድኑት? መዳን መንገዶችን መዳኛ መንገዶችን ሁሉ አጠፉ። ወልሁዳ ቅናቻንስ መንገድ እንዴት ያገኛሉ? ቆይ እነዚህ ሰዎች ሙናፊቆች እንዴትስ ይድናሉ? بعدما أصبحوا في عقولهم بعدما أصيبوا في عقولهم وأديانهم ከተመቱ በኋላ ከተጠቁ በኋላ በበሽታ አቅላቸውን በበሽታ አስጠቁት፣ ዲናቸውን በበሽታ አስጠቁት። ጤነኛ የነበረውን አእምሯቸውን ሊያሰሩት አልቻሉም። ዲናቸውንም አበለሻሹት በሸክ በጥርጣሬ በሹብሃት በጅህልና። እነዚህ ሰዎች ቆይ እንዴት ስኬት ይታሰብላቸዋል ይላል። وأنى لهم التخلص من الضلال እንዴትስ ሆነው ከጥመት ይድናሉ? እንዴት ይጸዳሉ? ከጥመት ጎዳና እንዴት መጽዳት ይችላሉ? ወረዳ ከውድቀት እንዴት ሆነው ይጸዳሉ? وقد اشتروا الكفر بالإيمان እነሱ وقد اشتروا الكفر بإيمانهم ኩፍርን በኢማናቸው ሽጠው ለውጠው እያለ ኩፍርን መርጠው እያለ ማለት ጥፋትን ሐቅን እውነትን እያዩዋት ጨቁነዋት ዘለዋት ረግጠዋት አልፈው እያለ እነዚህ ሰዎች እንዴት ይድናሉ አለ። فما أخسر تجارتهم البائرة ምንኛ የከሰረ አደረገው ያ ድብቁን ንግዳቸውን ይላል፣ ስውሩን ንግዳቸውን የሙናፊቆች። وقد استبدلوا بالرحيق المختوم حريقا አለ። በእርግጥ ቀየሩ በምን بالرحيق المختوم በንጹህ ባማረው አላህ Subhanahu Wa Ta'ala አሽጎ ባዘጋጀው የሆነ የጀነት መጠጥ ፋንታ ረሒቅ ማገዶና ንዳድን እሳትን መረጧል። ይህ እኮ ነው ለረብሳቸው መምረጥ ያለባቸው ረሒቅ المختوم መሆን እያለበት በሱ ፋንታ ምን መረጡ? ያ ረሒቅ ምንድነው? ሐሪቅ عذاب الحريق አሳማሚውን አንዳጁን ቅጣትና እሳት መረጡ። የሚበላው እሳት፣ የሚጠጣው እሳት፣ ምንጣፉ እሳት፣ ግድግዳው እሳት፣ ፍራፍሬው እሳት የሆነበት ሀገር ገቡ። የሚበላው የሚጠጣው ሁሉ እጅግ በጣም ረጃጅሞች ናቸው ዛፎቹ የጀነት ግን ቁጡፉሃ ዳንየቱ ፍራፍሬዎቿ ግን ለሰዎች ለመቅጠፍ ተቸግረው ተንጠልጥለው በዱላ ምናምን አይደለም፣ ቅርብ ናቸው። ሲፈልጉ ብቻ አጠገባቸው ነው ያለው። በቃ ኢዛ ኸጠረ ሐደረ ነው። ቀልብ ላይ የሆነ ነገር ውልብ ካለብህ ፊት ለፊት ግጭ ነው የሚለው የምታስበው የምትፈልገው ነገር። ከዚህ የጀሃነምን እሳት መረጡ። ለዛ ነው ንግዳቸው ተርፋማ አልሆነም አይደል? ኢማንን ሽጦ ኩፍርን መግዛት፣ አላህን መታዘዝን ሽጦ አመፅን መግዛት ይሄ እኮ ነው። ዱንያም ላይ አያስደስትም፣ አኸራም ላይ አያስደስትም። ሁለት ነገሮች መተውባችሁ አመጹንና ትዕዛዙን ለመምረጥ ተቸግራችሁ ትዕዛዙን ብትመርጡ የምትደሰቱትን ያክል አመጹን ወንጀሉን በመስራት አንደሰትም። የሚገርማችሁ አንደሰትም። በጣም ብዙ ልዩነት ነው ያላቸው። አረ አኸራውን ተውት፣ ዱንያ ላይ እኮ ነው። ዱንያ ላይ ወንጀል የሰራ ሰው ኢማን ካለው ይጨነቃል። አረ ህመሙ በጣም አስቸጋሪ ነው። በቃ ኢብኑል ቀይም ሌላ ኪታብ ፈዋኢድ የሚለው ኪታቡ ላይ ምን ይላል? አንድ ሰው ወንጀልን ላለመስራት ቢታገስ ኖሮ ይላል ወንጀሉን ሰርቶ ከሚያገኘው እርካታ የበለጠ በመታገሱ ያገኛል እርካታ፣ ለዛውም የረጅም ሰዓት እርካታ። ወንጀሉን ግን ቢሰራው የሚያገኘው እርካታ አንደኛ ጥቂት ነው፣ ትንሽ ሰዓት ነው። ሁለተኛ pain የሚከተለው ነው፣ ህመም ይከተለዋል። ማለት ከእርካታ ይልቅ እንደገና ሌላ ህመም አለው፣ ተከትሎ የሚመጣ ህመም አለው። ስለዚህ እንደው ስታነጻጽሩት ወንጀል አያዋጣም። አያዋጣም ማለት ኪሳራ ነው። አላህን ማመጽ ኪሳራው ያመዝናል፣ ዱንያም አኸራም ላይ ማለት ነው። በየትኛውም ወጀህ ይሄ ለአህል العقول አላህ እንዲወፈቃቸው ናቸው። فكيف ታዲያ ምን ይውጣቸው ይሆን ይላል አላህ Subhanahu ወተዓላ። ኢዛ አሳበትሁም ሙሲበቱን ሙሲባ በሚያገኛቸው ጊዜ፣ ቅጣት በሚያገኛቸው ጊዜ ምን ይውጣቸው ይሆን? ምን ይሆኑ ይሆን? ቢማ ቀደመት አይዲህም እጃቸው በሰራችው ስራ፣ እጃቸው በሰራችው በምንም አላህ በድሏቸው አይደለም፣ በሰራችው ስራ በጥፋታቸው። አይዲህም ሲል እጅ ብቻ አይደለም፣ ምላስም ይስራ እግርም ይስራ። የሰው ልጅ ስራው ብዙ ጊዜ ወደ እጁ ይወሰዳል አይደል? ያንተ እጅ ያለበት ይሄ ነገር ይባላል። ጽፎም ቢሆን ተናግሮም ቢሆን ቢማ ከሰበት አይዲህም ثم جاءوك ከዛም ይመጣሉ፣ ሙሲባ ሲያገኛቸው አንተ ጋር ይመጣሉ። يحلفون بالله በአላህ እየማሉ ወላሂ እያሉ إن أردنا ይኸው እኛ እኮ ያሰብነው ይላሉ። ويشهد الله على ما في قلبه ማለት ነው። ንያቸው አያችሁ። إن أردنا እኛ እኮ አልፈለግንም إلا إحسانا وتوفيقا እኛ መልካምን ነገርና መግጠም፣ ተውፊቅ ማለት እውነትን መግጠም እንፈልገን፣ ኢሕሳን ማለት ማሳመር ማስተካከል፣ ግን ኢፍሳድ ነው። ተውፊቅ ነው ይላሉ፣ ሐቅን መግጠም ነው ይላሉ፣ ግን አይደለም፣ አልገጠሙም። ሐቅን እንገጥማለን ብለን ነው አንተንም እናስደስታለን፣ ይሄ እኮ ደስ ይልሃል ብለን ያዘጋጀ ሰው የሚቆመው በጣቱ ነው አይደል? የሰረከዙ አይደለም ወይ በሙሉ እግሩ አይደለም፣ ከዛ የቀረበ ነው ማለት በጣም